يا أقصى، يا أقصى.
بدأ النبي صلى الله عليه وسلم من خلال الإقطاعات يوزع حامياته وقواعده، وكان إقطاع الخليل أقرب نقطة إلى بيت المقدس، 30 كيلو تقريبا، هذا أقرب إقطاع، أقرب نقطة. بدأ يحاصر وبشكل ناعم هادئ مدينة بيت المقدس أو إقليم بيت المقدس من خلال الإقطاعات. إذن هو إعلان مبدئي على السيادة المحمدية صلى الله عليه وسلم على أراض لم يفتحها بعد، يهيئها من خلال رجال هذه المناطق.
እስካሁን የተመለከትነው ነቢዩ ሰለላሁ ዐለይሂ ወሰለም በግዛታቸው ስር ያልዋሉ አካባቢዎች ላይ የተለያዩ ባላባቶችን በመሾምና ከእነርሱ ጋር ውል በመዋዋል ያደርጉት የነበረውን ቅድመ ዝግጅት ነው። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ያደርጉት የነበረው ቅድመ ዝግጅት ከተለያዩ ሀገራት ነገስታት ጋር የሚደረግ የደብዳቤ ልውውጦች ነው። ልብ በሉ፣ እነኚህ ዝግጅቶች በሙሉ ነቢዩ ሰለላሁ ዐለይሂ ወሰለም ሉዓላዊነት ያለው መንግስት ካቋቋሙ በኋላ ይካሄዱ የነበሩ ናቸው። እናም ወደ ሂረቅል ደብዳቤ ጽፈዋል። ሂረቅል ማለት በወቅቱ የሮማውያን ርዕሰ ብሔር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለሂረቅል ደብዳቤ የጻፉት እንደ አውሮፓውያን አቆጣጠር በ627 ነበር። ይህ ወቅት መቼ መሰላችሁ? ሮማውያን ፋርሶችን ድል ነስተው ቤተል መቅዲስንና አካባቢውን የሻም ግዛቶችን፣ የግብጽ ክልሎችን፣ ሰሜናዊ ግዛቶችን ከተቆጣጠሩ 3 ዓመት ሊሞላቸው ትንሽ ጊዜ የቀረበት ወቅት ነው። ይህ ማለት ደግሞ የሮማው ስርወ መንግስት በአካባቢው ላይ ምናልባትም በዓለም ላይ ብቸኛው ሀያል መንግስት የነበረበት ዘመን ነው። ቀደም ሲል ፋርሳውያንም ሆኑ ቤዛንታይኖች ለአረቢያን ደሴት ብዙም ግምት አይሰጡም ነበር። ምክንያቱም በአካባቢው ላይ ሀያል የሆነ የሚያሰጋ ጠንካራ ኃይል አልነበረም። የስልጣኔ የእድገት መናኸሪያ እንደሆነች አድርገውም አያስቧትም ነበር የአረቢያን ደሴትን። የእነርሱ ንብረት የሆነ እነርሱ የሚያስተዳድሩት የሆነ የኢኮኖሚ አውታር በግብርናውም ሆነ በኢንዱስትሪው ምንም አይነት ነገር በአረቢያ ደሴት አልነበራቸውም። ሚዛን የሚደፋ የሚያሰጋ የሆነ የጦር ሰፈር ወይም ኃይልም አይገኝም። እንዲያውም በአረቢያ ደሴት ሁሉም ጎሳ የራሱ የሆነ ጌታ ወይም የጎበዝ አለቃ የነበረው ብትንትን ያለ መዋቅር ነው የሚታይበት የነበረው። እያንዳንዱ ጎሳ የራሱ የሆነ የጎሳ መሪ ያለው ሲሆን እርስ በርሳቸው ጦር በመማዘዝ ይጫረሱም ነበር። የአረቢያን ደሴት በዚህ ሁኔታ ላይ ባለበት ሁኔታ በጣም በሚገርም ቅጽበት ላይ ነበር የረሱል ሰለላሁ ዐለይሂ ወሰለም ደብዳቤ ወይም መልእክት ለሮማው ርዕሰ ብሔር የደረሰው። ሮማዎች ድል ካገኙ ከ3 ዓመት በኋላ ሂረቅል ከማረፊያው ወይም ቤተ መንግስቱ ወደ ቤተል መቅዲስ ለጉብኝት መጣ። ምክንያቱ ደግሞ ሮሞች ፋርሶችን ካሸነፉ ቤተል መቅዲስን ሊጎበኝ ስለት ተስሎ ነበር። ሂረቅል በዚህ አጀብ ላይ ሳለ የነቢዩ ሰለላሁ ዐለይሂ ወሰለም ደብዳቤ በደሕየተል ከልቢ አማካይነት እርሱ ጋር ደረሰ። በደንብ አስተውሉ። ወቅቱ በጣም የሚገርም ወቅት ነው። ሮማውያን ድል የተቀዳጁበት ወቅት ነው። ደብዳቤው ሲነበብ እንዲህ የሚል መልእክት ይዟል። በአላህ ስም እጅግ በጣም ርህሩህ እጅግ በጣም አዛኝ በሆነው ከአላህ ባሪያና መልእክተኛ ሙሐመድ ይድረስ ለሮማው ርዕሰ ብሔር ሂረቅል። ሰላም ቀጥተኛውን ጎዳና በተከተለ ላይ ሁሉ ይስፈን። በመቀጠል እኔ እስላማዊ ጥሪን እጠራሃለሁ። ስለም፣ ሰላም ትሆናለህ። አላህ ምንዳህን ሁለቴ ወይም በእጥፍ ድርብ ይሰጥሃል። አሻፈረኝ የምትል ከሆነ የፈሪሳውያን ወንጀል በጫንቃህ ላይ ነው የሚል ነበር። በእውነቱ ሂረቅል ደብዳቤውን ካነበበ በኋላ የተሰማው ስሜት አስተዋይና ብልህ ሰው እንደነበረ የሚያሳይ ነው ማለት ይቻላል። በወቅቱ ተመሳሳይ ደብዳቤ ከነቢዩ ሰለላሁ ዐለይሂ ወሰለም የደረሳቸው አንዳንድ ነገስታት የረሱልን ደብዳቤ ቀዳደው ነበር የጣሉት። ሂረቅል ግን እንደዚህ አላደረገም። አስተዋይና ብልህ ነበር። እናም ለሹማምንቶቹና መኳንንቶቹ ከአረቢያን ደሴት የመጡ ሰዎችን ፈልጋችሁ አምጡልኝ በማለት ትእዛዝ አስተላለፈ። በዚያን ሰዓት ቁድስ ኢልያ በመባል ነበር የምትታወቀው። ከኢልያ ካቡቱሉኒያ ጋር በማያያዝ ኢልያ ነበር የምትባል። የሂረቅል ፖሊሶች ከአረቢያ ደሴት የመጡ ሰዎችን ለማግኘት ከተማዋን ማሰስ ጀመሩ። የአጋጣሚ ነገር ሆኖ በገዛ ከተማ በአቢ ሱፊያን የሚመራ የቁረይሽ የንግድ ቅፍለትን አገኙ። ወዲያው የቅፍለቱን አባላት በሙሉ ሂረቅል ወደሚገኝበት እንዲመጡ በማድረግ በእልፍኙ እንዲጣሉ አደረጉ። አሁን ስለዚህ ስብሰባ በዝርዝር የምንመለከትበት ፕሮግራም ላይ አይደለንም። ስለሆነም በአጭሩ ወደ ዋናው ጉዳይ ይወስዳችኋለሁ። ሂረቅል ስለ ነቢዩ ሰለላሁ ዐለይሂ ወሰለም ጠየቃቸው። ሂረቅል ጥያቄ ሲጠይቅ መልሱን ይሰጥ የነበረው ደግሞ የቅፍለቱ መሪ አቢ ሱፊያን ነበር።
አቢ ሱፊያን እውነታውን ሐቁን ነበር ምላሽ የሚሰጠው። ሂረቅል ከቅፍለቱ ጋር የነበረውን ቆይታ ሲያጠናቅቅ እጅግ በጣም ከባድና ወሳኝ መልእክት ያዘለ ንግግር ተናገረ። ይህ ሰው አለ ሂረቅል፣ ይህ ሰው የሰጠኝ ምላሽ እውነት ትክክል ከሆነ፣ አቢ ሱፊያንን ነው የሚለው፣ ይህ ሰው ማለትም አቢ ሱፊያን የሰጠኝ ምላሽ እውነት ትክክል ከሆነ እርሱ ማለትም ሙሐመድ ይህን እግሮቼ የተረገጡበትን ስፍራ ወደፊት ይቆጣጠረዋል በማለት ተናገረ። ማለትም የሻም ግዛትን በተለይም ቤተል መቅዲስ ያለበትን ስፍራ ይቆጣጠራል በሚል ነበር የተናገረው። ልብ በሉ፣ ሂረቅል ድል ወደ ተቀዳጀበት ክልል በደስታ ሊፈነጥዝ፣ ደስታውን ሊያጣጥም፣ ስለቱን ሊሞላ ነው የመጣው። በዚያ ላይ ይህ ስፍራ በእነርሱ ዘንድ የተቀደሰ የተባረከ ስፍራ ነው። የክርስቲያኖች የጸሎት አቅጣጫም ነበር። እዚህ ጋር መታወቅ ያለበት እውነታ ሂረቅል ወደ ቤተል መቅዲስ ወይም የአቅሳ መስጂድ አልነበረም የመጣው። እርሱ የመጣው በክርስቲያኖች ዘንድ ቅዱስ ብሩክ ስፍራ ነው ተብሎ ወደሚታመንበት ቦታ ነው። ይህ ቦታ ከቤተል መቅዲስ 300 ሜትር ገደማ ርቆ የሚገኝ ቅርብ ስፍራ ነው። ይህ ስፍራ በወቅቱ የቆሻሻ መጣያው ቤተ ክርስቲያን በመባል የሚጠራ ቦታ ነበር። ዛሬ ይህ ቤተ ክርስቲያን የትንሣኤ ቤተ ክርስቲያን በመባል ነው የሚታወቀው። ይህ ስፍራ የዓለም ክርስቲያኖች እስከ ዛሬም ድረስ ዒሳ ዓለይሂ ሰላም የተሰቀለበትና የተቀበረበት ሞትንም ድል አድርጎ የተነሳበት ቦታ ነው ብለው የሚያምኑበት ስፍራ ነው። ቤተ ክርስቲያኑ የተሰራው በመጀመሪያው የሮማውያን ስርወ መንግስት ዘመን የቅስጥንጥንያ እናት ሂሌኒ ክርስትናን ከተቀበለች በኋላ እንደ አውሮፓውያን አቆጣጠር በ337 ነው። ይህች ሴት ወደ ቤተል መቅዲስ በመጣች ጊዜ ይህን ቤተ ክርስቲያን አስገነባች። ከዚያን ጊዜ ጀምሮ እነሆ ይህ የቤተ ክርስቲያን በክርስቲያኖች ዘንድ የጸሎት አቅጣጫ ወይም ቂብላ ተደረገ። የክርስትና ቅርንጫፎች ወይም ሴክተሮች በመካከላቸው ያለው ልዩነት እንዳለ ሆኖ ሁሉም ወደዚህ ስፍራ ሐጅ ወይም አምልኳዊ ጉብኝት ያደርጋሉ። እንደነሱ እምነት ይህ ስፍራ የዒሳ መካነ መቃብር የነበረ ቦታ ነው። እውነታው እነርሱ እንደሚያምኑት ሳይሆን ግን ዒሳ ዓለይሂ ሰላም አላህ ወደ ሰማይ እንዲያርግ አድርጎታል። እናም ሂረቅል ረሱል ሰለላሁ ዐለይሂ ወሰለም ሁለት እግሮቹ የቆሙበት ወይም የተረገጡበትን ይህን ስፍራ ወደፊት እንደሚቆጣጠሩት አስቀድሞ ለመረዳትና ለመገመት ችሎ ነበር። ይህች ቦታ ደግሞ የኢልያ ወይም የቁድስ ከተማ ናት። ነቢዩ ሰለላሁ ዐለይሂ ወሰለም ለሂረቅል ደብዳቤ ሲጽፉ ደብዳቤው የተጻፈው በወቅቱ ለነበረ ብቸኛው የዓለም ሀያል መንግስት ርዕሰ ብሔር እንደነበረ ማስተዋል ያሻል። እሱም ሂረቅል ነው። ከጥቂት ደቂቃዎች በፊት ያነበብነው የረሱል ሰለላሁ ዐለይሂ ወሰለም ደብዳቤ ጥልቅ መልእክትን ያዘለ ነበር። ዋነኛው የደብዳቤው ይዘት ብስራትና ማስጠንቀቂያን የያዘ ነው። ስለም ሰላም ትሆናለህ፣ እስላማዊ ጥሪን እጠራሃለሁ የሚል ነው። በዚህ መልእክት ውስጥ ልዝብነትና ገራገርነትም ተንጸባርቋል። የቀጥታ መስመር የዘረጋ አቻነትን የጠቆመ መልእክትም ይዟል። የአላህ ባሪያና መልእክተኛ ከሆነው ሙሐመድ ይድረስ ለሮማው ርዕሰ ብሔር ሂረቅል፣ አንተ ባለህ አደረጃጀትና የሰራዊት ብዛት ሀያል እንደሆንክ ሁሉ ሙሐመድም በኢማኑ በተከታዮቹ የመንፈስ ጥንካሬና ወኔ የበላይ ሀያል ነው የሚል መልእክትም ጭምር ይዟል። ሂረቅል ሆይ፣ በተፈጥሮ በነበረ አስተዋይነትህ በዙሪያህ ከነበሩ መጻሕፍት አንብበህ በተረዳከው መሰረት ይህ ቅዱስ ስፍራ በአንተ ግዛት ስር እንደማይቆይ እንዳወቅከው ሁሉ ሙሐመድ ካንተ በፊት ይህን እውነታ ጠንቅቆ ያውቃል የሚል ጥቆማም ይዟል። እነኚህን መልእክቶችና ጥቆማዎች ረሱል ሰለላሁ ዐለይሂ ወሰለም ግዛቶችን የሰጧቸውና ቃል የገቡላቸው ሰሓባዎች በሚገባ ተረድተዋቸዋል። በመሆኑም በተጨባጭ ከመከሰቱ በፊት ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ በመምጣት ግዛቶችን እንዲሰጧቸውና እንዲያከፋፍሏቸው ቃል እንዲገቡላቸው ይጠይቁ ነበር። እናም ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቤተል መቅዲስ የሚያደርጉትን ግስጋሴ ለማቀላጠፍ የተጠቀሙት ሌላው እርምጃቸው ለነገስታት ያስተላለፉት መልእክትና የጻፉት ደብዳቤ ነው ማለት ነው። ሶስተኛው ነቢዩ ሰለላሁ ዐለይሂ ወሰለም ቤተል መቅዲስን ለመክፈትና ለመቆጣጠር በረጅም ጊዜ ስትራቴጂካዊ እቅዳቸው የተጠቀሙት ዘዴ ወይም ታክቲክ ቃል ኪዳን ነው። ረሱል ሰለላሁ ዐለይሂ ወሰለም በስትራቴጂያቸው የተጠቀሙት ቃል ኪዳን ምን አይነት ይዘት እንደነበረው፣ ከማን ጋር እንደነበረ ቃል ኪዳን የተግባቡት በቀጣዩ ክፍል የምንመለከተው ይሆናል። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።
وبين القبائل، وتحديدا قبائل الشمال. أول عهد أخذه النبي صلى الله عليه وسلم وهو عهده مع بني ضمرة وهم في أيلة، وقد وقعه النبي صلى الله عليه وسلم مع قائدهم يحنة ابن رؤوبة، وكانت هذه أول معاهدة سياسية خارج حدود دولة النبي صلى الله عليه وسلم.
لكنها أبعد معاهدة. أيلة يا إخواني تحديدا الآن بالضبط هي العقبة الأردنية، ميناء العقبة، وإن كانت أيلة الآن تعتبر انقسمت إلى بين ثلاث دول، جهة العقبة وهي في الأراضي الأردنية، ثم ما اصطلح عليه الآن بدولة إسرائيل أو دولة فلسطين المحتلة، وغير مكان اليهود من أم الرشراش إلى إيلات كما هو معروف، ثم الجزء الثالث هي طابة المصرية. هذه المنطقة إذا تخيلنا البحر الأحمر كالذراع، النبي وأرسل خطابه إلى هذا الجزء البحر الأحمر، ثم يتفرع منه خليجين.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።